ጤናችን ጤናችን።
ጤናችን
ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን ጤናችን።
ጤናችን
በመጀመሪያ ደረጃ የኢትዮጵያን ሕዝብ በሙሉ እንኳን ለዚህ አዲስ ዓመት አደረሳችሁ። አዲሱ ዓመት የሰላም፣ የጤና እና የብልጽግና እንዲሆን በጤና ጥበቃ ሚኒስቴር እና በራሴ ስም እመኛለሁ።
ክረምት አልቆ በጋ አሮጌ ዓመት አልፎ።
እንደምንሰነበታችሁ አድማጮቻችን፣ ይህ ጤናችን የተሰኘው ሳምንታዊው በጤናና ጤና ነክ ዙሪያ ትኩረቱን የሚያደርገው ሳምንታዊ ፕሮግራማችን ነው።
የበሽታን አይነት በሙሉ ጠራርጎ ከቆሻሻ ጋራ ጎርፉ ሙልጭ አርጎ ፈሳሽ የወንዝ ውሃ ተውሳኩን ይውሰደው፣ ጤና መሆንን ነው እኛ የምንወደው። ክረምት አልቆ በጋ አሮጌ ዓመት አልፎ።
ፕሮግራማችንን ቀደም ሲል ባዳመጣችሁት አቶ አህመድ ኢማኖ የፌዴራል ጤና ጥበቃ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አዲሱን ዓመት አስመልክቶ ባስተላለፉት የመልካም ምኞት መግለጫ ጀምረናል። እነሆ 2008 ዓመትን እያጠናቀቅን መጪውን አዲሱን ዓመት ልንቀበል ነው። በባህላችን መሰረት ታዲያ በዓሉን ስናከብር ከሚኖሩት በርካታ ዝግጅቶች መካከል አንዱ ስጋን የተመለከተ ነው። ከስጋ ጋር ተያይዞ የሚከናወኑት እርዶች ላይ ጥንቃቄ ማድረግ ይኖርብናል። ይህንም በፍጹም ልንዘነጋው አይገባም። በዓሉን በሰላምና በደስታ አክብረን እንድንውል በሕገወጥ እርድ አማካኝነት የሚገኙ የስጋ ውጤቶችንም በፍጹም መጠቀም የለብንም። ጥሬ ስጋም እንደዚሁ መመገብ የለብንም። አብስለን መመገብ የግድ ይኖርብናል። በተለይ በአዲስ አበባ ውስጥና በአዲስ አበባ ዙሪያ ያሉ ወንዞች በሙሉ ንጽህናቸው ያልተጠበቀና የተበከሉ በመሆናቸው እንደ አጣዳፊ ተቅማጥና ተውከት የመሳሰሉት በሽታዎችን ስለሚያስከትሉ በፍጹም ለማንኛውም ነገር አገልግሎት መጠቀም እንደሌለብን ምንጊዜም ቢሆን ልንረሳ አይገባም። ጎበዝ፣ ዋናው ነገር ጤና ነው። ስለ ጤንነታችን ምንጊዜም ቢሆን ልናስብና ልንጨነቅ ይገባል። ሌላው ነገር አድማጮቻችን፣ በማናቸውም ጊዜያት እጆቻችንን መታጠብ፣ ምግቦቻችንን ማብሰለን በትኩስነቱ መመገብ የዘወትር ልማዳችን ማድረጉንም ልንረሳው አይገባም። እንግዲህ አድማጮቻችን ፕሮግራማችንን በመከታተል አብራችሁን ትቆዩ ዘንድ የምንጋብዛችሁ የዕለቱ ፕሮግራም አዘጋጅ ዳንኤል ብርሃኑና የፕሮግራሙ መሪ አስፋው ደገፉ በጋራ በመሆን ነው። መልካም ቆይታ።
የጤና ጥበቃ ሚኒስቴር የዘመን መለወጫን አዲስ ዓመት ምክንያት በማድረግ መልካም ምኞቱን ይገልጻል። ሚኒስቴር መስሪያ ቤቱ ባለፉት ዓመታት የጤናው ዘርፍ ልማትና የምዕተ ዓመቱን የዓለም አቀፍ የልማት ግቦች በማሳካት የጀመረው የጤና አገልግሎቶችን ተደራሽነት የማሳደግ እቅዱን ተግባራዊ በማድረግ አመርቂ ውጤቶችን እያስመዘገበ ይገኛል። አሁንም በሁለተኛው የጤናው ዘርፍ የትራንስፎርሜሽን እቅድ የተካተቱትን የጤና አገልግሎቱን ፍትሐዊ የማድረግ፣ ህብረተሰቡን በቅንነትና በኃላፊነት የሚያገለግሉ የጤና ባለሙያዎችን በማነጽ በአስተማማኝ መረጃ ላይ የተመሰረተ አገልግሎት የመስጠት እንዲሁም በወረዳ ደረጃ የጤና ልማቱን የማረጋገጥ እቅዶችን በውጤት ለማጠቃለል በመትጋት ላይ ይገኛል። እስካሁን ድረስ መላው ህብረተሰብ፣ በተዋረድ የሚገኙ ተቋማትና የሚመለከታቸው አጋር አካላት ሁሉ የጤናውን ዘርፍ ልማት ለማሳካት ከሚኒስቴር መስሪያ ቤቱ ጎን እንደቆሙ ሁሉ በቀጣይም ጤናው የተረጋገጠ አምራች ህብረተሰብ ለመፍጠር የሚደረገው ጥረት ለማሳካት ድጋፋቸውን እንዲቀጥሉ በዚህ አጋጣሚ ጥሪውን ያቀርባል። መልካም አዲስ ዓመት። የፌዴራል ጤና ጥበቃ ሚኒስቴር።
አድማጮቻችን ያሳለፍነው የ2008 ዓመተ ምህረት ጤና ነክ ጉዳዮች ምን ይመስሉ ነበር? የተከናወኑ አበይት ጉዳዮችና ተያያዥ ነገሮችን በተመለከተ ከአቶ አህመድ ኢማኖ የፌዴራል ጤና ጥበቃ ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር ጋር ደግሞ ጥቂት ቆይታ እናደርጋለን።
2008 እና የጤናው ዘርፍ በአንድ ጎኑ፣ እንደገና ደግሞ 2009ን ደግሞ ምን እንጠብቃለን የሚለውን ከማየት አኳያ በ2008 ያው በ2007 መጨረሻ ላይ የደረስንበትን የጤናው ዘርፍ ልማት ውጤቶችን ያየንበት፣ እንደዚሁም ደግሞ በዓለም አቀፍ ደረጃ የተያዘውን የምዕተ ዓመቱን የልማት ግብ ውጤቶች ያየንበት ነው። ስለዚህ በሁለቱም ደረጃ ስንሄድ በ2007 መጨረሻ ላይ እነኚህ ግቦች በሀገር ደረጃም በዓለም አቀፍ ደረጃም ካሳኩ ሀገሮች ውስጥ ግንባር ቀደም ሁና ያለፈች ሀገር መሆኗን ያየንና ስለዚህ ቀጣዩ አመት ወይም ደግሞ 2008 እና ከሱ የሚቀጥለው 5 ዓመት ምን ይሁን ተብሎ ለየት ያለ እቅድ የተዘጋጀበት አመትና ይህንን እቅድ ለስራ ኃይሉም ለሕዝብም በማስተዋወቅ ጭምር ወደ ስራ የተገባበት ነው። ይሄ ሲባል አራት ታላላቅ አጀንዳዎችን የያዘ ነው። አንደኛው ፍትሃዊ እና ጥራት ያለው የጤና አገልግሎትን ለህዝብ ለህብረተሰቡ ማዳረስ የሚለው አንዱ ሲሆን፣ ሁለተኛው ደግሞ የወረዳ ትራንስፎርሜሽን፣ ወረዳን transform የማድረግ፣ ሌላው ሩህሩህ፣ ለተገልጋዩ አክብሮት ያለው፣ የሙያ ስነ ምግባርን ጠብቆ የሚሰራ የጤና ባለሙያን የማፍራት ስራ ነው። ይሄ አንዱ ትልቁ ስራ ተደርጎ የተወሰደ ነው። ሌላኛው እንደዚሁ የጤና ንቃተ ህሊናው የዳበረ ህብረተሰብን ለመፍጠር የሚያስችልና ከታች ጀምሮ ከግለሰብ ጀምሮ የጤና መረጃ ኑሮት ውሳኔ እየሰጠ የሚሄድ፣ ጤና ተቋሙም፣ ወረዳውም፣ ቀበሌውም፣ ቤተሰቡም እንደዚሁ በየደረጃው ያለው አካል የጤና መረጃ ኑሮት እየወሰነ ለውጥ ለለውጥ የሚሰራ አካል እንዲሆን አድርጎ የመፍጠር ሁኔታ አለ። ስለዚህ ከዚህ ጋር የተያያዙ ታላላቅ የሆኑ የሀገራዊ የጤናው ትራንስፎርሜሽን እቅዶችን ይዞ የተነሳ በመሆኑ በዚህ በ2008 ይህንን ወደ ስራ ለማስገባት እንግዲህ ከፌዴራል ጀምሮ እስከ ታች እስከ ወረዳ ድረስ ያሉ የአመራር አካላት፣ የጤናው አመራር አካላት፣ እንደዚሁ ጤና ባለሙያዎችንና የጤና ተቋማት አመራሮች እና ባለሙያዎች ስልጠና ተሰጥቶ የተጀመረበት እንቅስቃሴ ውስጥ የገባንበት 2008 ነው ብለን እንወስዳለን። የተሻሉ ነገሮችን በዚህ ዓመት ላይ ማስመዝገብ የተቻለበት ሁኔታ አለ። አሁን ለምሳሌ እናቶችን ሞት፣ ከወሊድና ከእርግዝና ጋር ተያይዞ የሚደርሰውን ሞት ለመከላከል አንዱ ትልቁ የ institutional delivery ወይም ደግሞ በጤና ተቋም ውስጥ የመውለድ ደረጃን መጨመር ነው አንዱ ትልቁ ስራ። እናቶች ጤና ተቋም መጥተው ከወለዱ እናቶች ራሳቸውም ደህና ይሆናሉ። የሚወለደውም ጨቅላ ሕፃን በጨቅላነቱ ከመሞት ይተርፋል፣ ከመታመም ይተርፋል፣ አደጋ ላይ ከመውደቅ ይተርፋል። ስለዚህ እነኚህን ነገሮች ከማሟላት አኳያ የዛሬ 5 ዓመት አካባቢ ወይም ደግሞ ከ4 ዓመት፣ ከ3 ዓመት በፊት ብንሄድ እጅግ በጣም ዝቅተኛ ነው የጤና ተቋም ውስጥ የሚወልዱ እናቶች ቁጥር። ይሄ ቁጥር ከነበረበት ወደ የዛሬ ዓመት ላይ እንኳን ብንወስድ 60% ምናምን አካባቢ የነበረበት ነው። እሱም አድጎ ነው። አሁን ግን በዚህ ዓመት ላይ ከ72% በላይ የጤና ተቋም ወሊድ የጨመረበት ሁኔታ ላይ ደርሰናል። ከዛ ባሻገር ደግሞ የኤችአይቪ ኤድስ ጋር ተያይዞ ከእናት ወደ ልጅ የሚተላለፈው የኤችአይቪ ኤድስ ከመከላከል አኳያ የተሰራው ስራ እጅግ በጣም ከፍተኛ ነው ማለት ይቻላል። ምክንያቱም የዛሬ 4 ዓመት እና 3 ዓመት 16% አካባቢ ነው ከእናት ወደ ልጅ የመከላከል ስራው። አሁን ግን በደማቸው ውስጥ ኤችአይቪ ኤድስ በደማቸው ውስጥ ካሉ እናቶች ውስጥ 64% ወደ ጤና ተቋም መጥተው ተገቢውን የመከላከል ሕክምና፣ የመከላከያ መድኃኒት የሚወስዱ ሆኗል። ስለዚህ ይሄ አንድ ትልቅ ለውጥ ነው ብሎ መውሰድ ይቻላል። በሌላ በኩል እንግዲህ ዘንድሮ ላይ እንዳንድ ትልቅ እንትን የምናየው የጸረ HIV መድኃኒት የሚወስዱ በደማቸው ውስጥ HIV ያለባቸው ዜጎች ቁጥር ወደ 380,670 የደረሰበት ሁኔታ ላይ እንደርሳለን። በምርመራም ተመርምሮ ራሳቸውን የሚያውቁ ሰዎች ቁጥርም እንደዚሁ ከ6 ሚሊየን በላይ ዜጎች ተመርምረው ራሳቸውን ማወቅ ችለዋል። ስለዚህ ይሄም አንዱ ትልቅ ስራና የትራንስፎርሜሽኑ አካል ነው ብለን መውሰድ እንችላለን።
አድማጮቻችን፣ በማዳመጥ ላይ ያላችሁት አቶ አህመድ ኢማኖ የፌዴራል ጤና ጥበቃ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ስላለፈው ዓመት የጤና እቅድ ክንውን በተመለከተ ያደረጉትን ገለጻ ነበር። ይህ የጤናችን ሬዲዮ ፕሮግራም ነው። አብራችሁ ቆዩ።
ዘንድሮ ያው በዓለም ዙሪያ ላይ በተከሰተው ኤልኒኖና ላኒኖ ምክንያት ቀውሶች ይፈጠራሉ የሚል የታሰቡ ነገሮች ነበሩ። አንደኛው ተላላፊ በሽታዎች በከፍተኛ ደረጃ ይዛመታሉ፣ በዚህ ምክንያት ከፍተኛ የሆነ የጤና ቀውስ ይፈጠራል የሚል ነው። ሁለተኛው ያው በድርቅ ምክንያት የሚከሰተው ችግር ሰዎችን ይጎዳል የሚል ነበርና ይሄ እንግዲህ ሀገራችን በዓለም አቀፍ ደረጃም በከፍተኛ ደረጃ አድናቆት ካገኘችበት አንዱ ትልቅ ነገር በጤናው ዘርፍ ውስጥም እነኚህ በጣም severe የሆነ ወይም ደግሞ በጣም ጽኑ የሆነ የጉዳት ደርሶባቸው የሚታመሙ ህጻናትንና ቤተሰቦችን ጭምር መታደግ የተቻለበት ሁኔታ የተፈጠረበት ነው። ይሄ እንግዲህ ከድርቅ ጋር ተያይዞ ከረሃብ ጋር ተያይዞ ሊመጣ የሚችለውን የጤና ጉዳት ጭምር ማቆም የተቻለበት ሁኔታ ታይቷል ማለት ነው። በሌላ በኩል በሀገራችን ውስጥ ከዚህ ከድርቅ ጋርና ከጎርፍ አደጋ ጋር ተያይዞ ሊመጣ የሚችለውን የወባ በሽታ ራሱ ብንወስደው እጅግ በጣም ከፍተኛ ስጋት የሚያሳድር ነበር። ይሄ እንግዲህ ያው ቀደም ሲል ሀገራችን ከ60 ሚሊየን በላይ አጎበሮችን ችግሩ ይደርሳል በሚባልባቸው ወይም ደግሞ ወባማ ለሆኑ አካባቢዎች በሙሉ ስታሰራጭ፣ በዚህ ዙሪያ ላይ ስታስተምር የጤና ኤክስቴንሽን ፕሮግራማችን ትልቅ ስራ ሲሰራ ቆይቷል። ያ በመሆኑ ወደ 12 ዓመት በላይ የወባ ተላላፊ በሽታ በሀገራችን ቆሟል። ነገር ግን ከዚህ ከአየር መዛባቱ ጋር ተያይዞ ሊመጣ የሚችለው ጉዳት እንደገና ልዩ ነገር ሊፈጥር ይችላል ከሚል መነሻ ተጨማሪ ወደ 30 ሚሊየን የአልጋ አጎበሮችን ለህብረተሰባችን ተገዝቶ በነፃ የተሰራጨበትና ህብረተሰቡ ግንዛቤ ኑሮት የወባ በሽታን እንዲከላከል ያደረግንበት አንዱ ከፍተኛ ጉዳት ሊመጣ የቻለበትን ሁኔታ ያስቆምንበት አካባቢ ነው። ይሄ እንግዲህ ገና አላቆመም። ያው ይሄ ክረምት አልቆ የጸደይ ወሩ ወይም ደግሞ የበጋ ወሩ መግቢያ አካባቢ እስኪደርስ ድረስ በአጠቃላይ ይሄ ችግር ሊኖር ይችላል የሚል ስጋት ስላለ የተሰራጨው ነገር በአግባቡ ህብረተሰባችን እንዲጠቀም የማድረጉ ስራም እንደዚሁ ይቀጥላል ማለት ነው። ሌላው ከድርቅ ጋር ተያይዞ አብዛኛውን ጊዜ በተለያዩ ሀገሮች ውስጥም በሀገራችን ውስጥም ሲከሰት የነበረው የሜኒንጃይትስ በሽታ ነው። ይሄ የማጅራት ገትር በሽታ የምንለው እጅግ በጣም በስፋት ህብረተሰቡን ያጠቃል የሚል ግምት ስለነበረ ሀገራችን ወደ 60 ሚሊየን ዜጎችን ነው በማጅራት ገትር በሽታ መከላከያ የክትባት ማስከተብ የተቻለው። ስለዚህ ይሄ አንዱ ጫና ያስከተለና ጫናውን ወይም ደግሞ ስጋቱን የቆረጥንበት መንገድ ነው ብሎ መውሰድ ይቻላል። ሌላኛው እንደዚሁ ድርቅና የመሳሰሉ ሁኔታዎች በሚፈጠሩበት ጊዜ አንዱ የሚከሰት ችግር የኩፍኝ በሽታ መዛመት ነው። ይህንንም ለመከላከል ሀገራችን እጅግ በጣም ትልቅ ስራ ሰርታለች። ከ5 ዓመት በታች የሆኑ ህጻናት በሙሉ ክትባት እንዲያገኙ ተደርጓል። ይሄ በመደረጉ የተነሳ በዚህ ወቅት ላይ ይታያል ተብሎ የተጠበቀው የኩፍኝ በሽታ ስርጭት ስጋት የተቆረጠበት አይነት ሁኔታ አለ። ሌላኛው እንግዲህ ትልቁ ስጋት የነበረው እንግዲህ በድርቅም በጎርፍም ምክንያት የሚመጣው የአተት በሽታ ነው። አጣዳፊ ተቅማጥና ትውከት በሽታ ሊነሳ ይችላል፣ ይነሳል ነው፣ ሊነሳ ይችላል አይደለም፣ ይነሳል ከሚል መነሻ በአጠቃላይ በሀገር አቀፍ ደረጃ በሁሉም ክልሎች ቅድመ ዝግጅት እንዲደረግ ነው የተደረገውና እንደተባለው ከአለፈው ህዳር ወር ጀምሮ በተለያዩ አካባቢዎች በተለይም በኬንያ በኩል ባለው የድንበር ከተማችን ማለትም በሞያሌ እና በሶማሌ እና በኦሮሚያ ሞያሌዎች አካባቢ ላይ የአተት በሽታ ወደ ሀገራችን ገብቶ የጀመረበት ሁኔታ ነው። ከዛ በኋላ በደቡብም እንደዚሁ በኦሮሚያ መሀል አካባቢዎች ማለት ወደ ባሌ አካባቢም ጭምር የዚህ በሽታ መከሰት ሁኔታ ተፈጥሯል። ስለዚህ ወዲያውኑ ይሄ በሽታ እንደተከሰተ በአጠቃላይ የመቆጣጠርና የመከላከልና የመቆጣጠር ስራውን ቅድመ ዝግጅቱ ስለነበረ ብዙ ጉዳት ሳይፈጥር በየቦታው ላይ ማቆም የተቻለበት ሁኔታ እንደነበረ የሚታወስ ነው። ከዛ ቀጥሎ አሁን ያው በቅርቡም ከሰኔ 2 ጀምሮ አዲስ አበባ ውስጥም የአጣዳፊ ተቅማጥና ትውከት በሽታ ተነስቶ እጅግ በጣም በርካታ ሰዎች የታመሙበት እና ሰፊ ቅድመ ዝግጅት በተደረገበት ሂደት አማካይነት ሰፊ የሆነ የህብረተሰብ ውስጥ ግንዛቤ እንዲፈጠር የተደረገበትና በሽታው የመምጫ ምክንያቶችን ለይቶ በዚህ ዙሪያ ላይ ትልቅ በከተማ አስተዳደሩ በፌዴራል ጤና ጥበቃ ሚኒስቴርም ኮማንድ ፖስቶች እስከ ወረዳ ድረስ ተቋቁሞ ይህንን በሽታ ለመከላከል ስራ የተሰራበት አሁን ባለንበት ሁኔታ እንግዲህ ያው የአጣዳፊ ተቅማጥና ትውከት በሽታ በአዲስ አበባ ደረጃ እጅግ በጣም ቀንሷል። ከ2/3 በላይ የቀነሰበት ደረጃ ላይ ነው ያለ ነው። ስለዚህ እዚህ ደረጃ ላይ ደርሷል። በቅርቡ ከዚህ በሽታ አዲስ አበባ ነጻ ትሆናለች የሚል እምነት አለ። በሚቀጥለው አዲስ ዓመት ላይ እንግዲህ አሁን ይሄኛው 2008 የሁለተኛው እድገትና ትራንስፎርሜሽን እቅድ መጀመሪያ ዓመት እንደመሆኑ የተወሰኑ ስራዎች ተሰርተዋል። የሚቀጥሉት ዓመታት ግን በትራንስፎርሜሽን እቅዱ መሰረት ሙሉ በሙሉ ትግበራዎች የሚከናወኑበት፣ የተጀመሩ ስራዎች የሚቀጥሉበትና ህብረተሰባችን በተለያየ ደረጃ ላይ የሚያነሳቸው ጥያቄዎች በሁለት መልክ፣ አንደኛ የልማት የመሰረተ ልማት ጥያቄ ያለው በጤና ዙሪያ ላይ፣ እነሱ የመሰረተ ልማት ብቻ ሳይሆን መሰረተ ልማቱ የተቋቋመባቸው አካባቢዎች፣ ጤና ተቋሞች፣ ጤና ድርጅቶች ውስጥ መሟላት ያለባቸው ነገሮችና ጥራት ያለው ፍትሃዊ የሆነ አገልግሎት እንዲፈጠር ይጠብቃል። ምክንያቱም ግንዛቤ ያለው በተወሰነ መልክ ስለ ጤናው። ስለዚህ እነኚህን መሰረት አድርጎ የሚያነሳቸው የመልካም አስተዳደር ጥያቄዎች በጤና ተቋማት ላይ ጭምር እነኚህ በሙሉ በተገቢው መልክ ተይዘው ተገቢውን ፍትሃዊ እና ጥራት ያለው አገልግሎት የመስጠት ሁኔታ ይመቻቻል። በሌላ በኩል ደግሞ እንደ አጀንዳ አድርገን ያነሳናቸው የሩህሩህ፣ አክብሮት ያለው፣ ጥንቃቄ የተሞላበት እና በስነ ምግባር የተሞላ የጤና ባለሙያዎችን የማፍራት ስራችን ደግሞ የተጠናከረ ይሆንና የተሻለ ባለሙያዎች ተፈጥረው አገልግሎቱን በሚፈለገው መልክ ያለ አንዳች አድሎ፣ ያለ አንዳች ርህራሄ ጉድለት፣ ያለ አንዳች አክብሮት ጉድለት ሰው ሊረካ ሊደሰት ጤና ተቋም ውስጥ ሂዶ ሌላ በሽታ የሚፈጥርበት ሳይሆን ጤና ተቋም ውስጥ ሂዶ ታድሶ የሚወጣበት አይነት ተቋሞችን የመፍጠር እና ባለሙያዎችን የመፍጠር እንቅስቃሴያችን በይበልጥ ዳብሮ በሚቀጥለው አዲስ ዓመት ላይ የተሻለ ነገሮችን እያስመዘገብን እንሄዳለን። የትራንስፎርሜሽንንም እቅዳችንን እናሳካለን የሚል እምነት ነው ያለን።
አድማጮቻችን፣ የ2008 የመጨረሻው የጤናችን ፕሮግራም ይህን ይመስል ነበር። የዕለቱን ፕሮግራም አዘጋጅቶ ያቀረበልን ዳንኤል ብርሃኑ፣ ፕሮግራሙን በመምራት ደግሞ አስፋው ደገፉ አብረናችሁ ነበርን። አዲሱ ዓመት የሰላም፣ የጤና፣ የፍቅርና የስኬት እንዲሆንላችሁ የጤናችን የሬዲዮ ፕሮግራም ዝግጅት ክፍል ይመኛል። አዲሱ ዓመት የጤና ዓመት ይሁንላችሁ።
ጤናችን።
ጤናችን።
ጤናችን።